ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦች፣ እንደምን አላችሁ? ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሳራው እንደሰነኝ፣ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ቅዱስ ሲኖዶስ በተለያዩ ጉዳዮች ላይ ውሳኔ አስተላለፈ። ወደ ዝርዝሩ ስናልፍ የቅዱስ ሲኖዶስ ምልዓተ ጉባኤ ቅዱስ ፓትርያርኩ ባቀረቡት አጀንዳ ላይ ተወያይቶ ውሳኔ አስተላለፈ። ዲያቆን አቤኔዘር ተጨማሪ አለው።
ግንቦት 22 ቀን 2014 ዓ.ም የቅዱስ ሲኖዶስ ምልዓተ ጉባኤ ቅዱስ ፓትርያርኩ ብፁዕ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ባቀረቡት አጀንዳ ላይ ተወያይቶ ውሳኔ ማስተላለፉ ተገልጿል። የትላንትናውን የቅዱስ ሲኖዶስ ውሎ በተመለከተ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ማብራሪያ የሰጡ ሲሆን፣ የቅዱስ ሲኖዶስ ምልዓተ ጉባኤ በስር ላይ ቆይተው የነበሩ የአዲስ አበባ ሀገረ ስብከት አገልጋዮች በስራ ገበታችን ላይ ሰው ተመድቦብናል በሚል ያቀረቡትን አቤቱታ በመመልከት ጉዳዩ ተጠንቶ እንዲቀርብ ኮሚቴ መቋቋሙ ይታወሳል። ታዲያ በትላንትናው ዕለት ኮሚቴው ጥናቱን ከውሳኔ ሀሳብ ጋር አቅርቦ ጉባኤው በሰፊው ተወያየ ሲሆን፣ ተበደልን፣ በስራችን ላይ ሌላ አገልጋዮች ተመደቡብን ያሉ አገልጋዮች ወደ ቀድሞ ስራቸው እንዲመደቡና ቅድሚያም እንዲሰጣቸው ቅዱስ ሲኖዶስ ውሳኔ አስተላልፏል። በተጨማሪም በሃይማኖት ሕጸጽ ምክንያት አውግዞ የለያቸው አንድ ግለሰብ በተመለከተ የሰሩትን ስህተት በቃል፣ በድርጊትና በጽሑፍ አቅርበው በመጸጸታቸውና ይቅርታ በመጠየቃቸው ጉባኤው ይህንን ሀሳብ የሊቃውንት ጉባኤ የደረሰበትን ጥናት ለጉባኤው አቅርቦና በጉዳዩ ውይይት ተደርጎ ይቅርታቸውን የተቀበለ ሲሆን፣ የግለሰቡን ጉዳይ እንዲከታተሉ ለቅዱስ ሲኖዶስ እንዲያሳውቁ ብፁዓን አበው ሊቃነ ጳጳሳት መመረጣቸውም ተገልጿል። በመጨረሻም ምልዓተ ጉባኤው ቅዱስ ፓትርያርኩ በቅብአ ሜሮን አዘገጃጀትና አጠቃቀም ላይ ያቀረቡትን አጀንዳ ተወያይቶና ለጉዳዩ ትኩረት በመስጠት አስፈላጊውን ዝግጅት እንዲያደርግ ሶስት ብፁዓን አባቶች እንደተመደቡም በትላንትናው ተገልጿል።
የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ለኢትዮጵያና ትውልደ ኢትዮጵያውያን በተጨማሪም ለሌሎች ዜጎች ነገረ መለኮት ትምህርትን ለማስተማር የዳሰሳ ጥናት መጠይቅ ይፋ ማድረጉ ተገለጸ። ተጨማሪ አለን። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ለኢትዮጵያውያንና ትውልደ ኢትዮጵያውያን በተጨማሪም ለሌሎች ዜጎች ነገረ መለኮት ትምህርትን ለማስተማር የዳሰሳ ጥናት መጠይቁን ይፋ አደረገ። የዳሰሳ ጥናቱን ለማድረግ ያስፈለገበት ዋነኛ ምክንያት በተለያዩ የሕይወት አጋጣሚዎች ከሀገራቸው ርቀው በውጭ ሀገር ያሉ ኢትዮጵያውያን እንዲሁም ሌሎች ዜጎች ስለ ኢትዮጵያ ኦርቶዶክስ ተዋሕዶ እምነታቸው፣ ስለ ቤተ ክርስቲያናቸው፣ ስለ ሀገራቸው እንዲሁም ስለ ዓለም ያላቸውን ነገረ መለኮታዊና ተዛማጅ እውቀት እንዴት በተሻለ ሁኔታ ማስረዳት ስለሚቻልበት መንገድ ለማጥናት መሆኑን ነው የተገለጸው። የየረር ጎሮ ደብረ ምሕረት ቅዱስ ገብርኤልና ቅድስት ኪዳነ ምሕረት ቤተ ክርስቲያን ያሰራቸውን የልማት ስራዎች ብፁዕ አቡነ መልከ ጼዴቅ በተገኙበት አስመረቀ። ዲያቆን አቤኔዘር ተጨማሪ አለው።
የየረር ጎሮ ደብረ ምሕረት ቅዱስ ገብርኤልና ቅድስት ኪዳነ ምሕረት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በቦሌ ክፍለ ከተማ ቤተ ክህነት ስር ከሚገኙ አብያተ ክርስቲያናት ውስጥ አንዱ ነው። የየረር ጎሮ ደብረ ምሕረት ቅዱስ ገብርኤልና ቅድስት ኪዳነ ምሕረት ቤተ ክርስቲያን ግንቦት 20 ቀን 2014 ዓ.ም ያሰራቸውን ልዩ ልዩ የልማት ስራዎች የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ እንዲሁም የአዲስ አበባ ሃይማኖት ተቋማት ጉባኤ ቦርድ ሰብሳቢ ብፁዕ አቡነ መልከ ጼዴቅ በተገኙበት በይፋ ተመርቋል። በስነ ስርዓቱም ላይ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ የአዲስ አበባ ሀገረ ስብከትና የቦሌ ለሚኩራ ክፍላተ ከተማ ቤተ ክህነት የስራ ኃላፊዎች፣ የደብሩ አስተዳዳሪ መላከ አርያም መምህር ኤፍሬም፣ ካህናትና በርካታ ምዕመናን በተገኙበት መርሃ ግብሩ ተከናውኗል። በዕለቱም በ3 ዓመታት ውስጥ ተሰርቶ የተጠናቀቀው 15.7 ሚሊዮን ብር የፈጀው ባለ ሁለት ፎቅ የሰንበት ትምህርት ቤት ህንጻም ተመርቋል። የአጭርና የመካከለኛ የረጅም ጊዜ እቅዶችን በማቀድ ወደ ተግባር ተገብቶ ደረጃውን የጠበቀ የአስተዳደር ጽሕፈት ቤት ህንፃዎችና የመካነ መቃብር ሁካዎችም ተጠናቀው ተመርቀዋል። 15.7 ሚሊዮን ብር የፈጀው ህንፃ ህፃናትና ወጣቶች በዕድሜያቸው ተከፋፍለው የሚማሩባቸውን የመማሪያ ክፍሎች፣ ቤተ መጻሕፍት፣ መጠነኛ አዳራሽ፣ ልዩ ልዩ ቢሮዎችን ያካተተ መሆኑም ተገልጿል። በሌላ በኩል ለህዝበ ክርስቲያኑ ማስቀደሻ፣ ትምህርት መማሪያ፣ አባቶች የንስሐ ልጆቻቸውን የሚያናግሩበት፣ የተጣሉ ሰዎች የሚወያዩበትና የተለያዩ መንፈሳዊ አገልግሎቶች የሚሰጥበት ባለ አንድ ፎቅ ዘመናዊ መጠለያም በዕለቱ ተመርቋል። በዚህ የበረከት ስራ ላይ ድጋፍ ላደረጉ በጎ አድራጊዎች ሽልማትም ተበርክቶላቸዋል። ቤተ ክርስቲያኑ በቀጣይ ሊያሰራ ላሰበው የልማት ስራም የመሰረት ድንጋይ በዕለቱ መቀመጡ ተገልጿል።
የኢትዮጵያ የሃይማኖት ተቋማት ጉባኤ በአረቡ ዓለም የመጀመሪያውን ቅርንጫፍ በዶሃ መክፈቱን አስታወቀ። ተጨማሪ አለን። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ ጉባኤው በሰላም ግንባታ፣ በአብሮነትና በመከባበር የጋራ እሴቶች ዙሪያ የተለያየ ተግባራትን እያከናወነ እንደሚገኝ ገልጸዋል። ለዚህ ሀገራዊና ተቋማዊ ጥንካሬ እንዲፈጠር ከማስቻል አንጻር ዜጎች በሀገራዊ ጉዳይ ተሳትፏቸውን እንዲያጠነክሩ በአረቡ ዓለም የመጀመሪያውን ቅርንጫፍ በኳታር ዶሃ መክፈቱን የኢትዮጵያ የሃይማኖት ተቋማት ጉባኤ አስታውቋል። ዶሃ በሚገኘው የኢትዮጵያ ኤምባሲ አዳራሽ የሁሉም ቤተ እምነት ከወከሉ የሃይማኖት አባቶችና በኳታር የኢትዮጵያ አምባሳደር ፈይሰል አሊ በተገኙበት ሰፊ ውይይት ከተደረገ በኋላ በይፋ ተከፍቷል። የኢትዮጵያ የሃይማኖት ተቋማት ጉባኤ ከዚህ ቀድሞ በሰሜን አሜሪካ፣ ኬንያና ሮም ጣሊያን የጉባኤ ቅርንጫፍ ጽሕፈት ቤት መክፈቱ ይታወቃል። በደቡብ ምዕራብ ሸዋ ቀርሳ ማሊማ ወረዳ ቤተ ክህነት ስር የምትገኘው ጥንታዊቷ ከሶ ደብረገነት ቅድስት ማርያም ቤተ ክርስቲያን ህንፃ ቤተ ክርስቲያን ተጠናቆ ቅዳሴ ቤቱ ከበረ። ዲያቆን አቤኔዘር ተጨማሪ አለው።
በደቡብ ምዕራብ ሸዋ ሀገረ ስብከት በቀርሳ ማሊማ ወረዳ ቤተ ክህነት በ1842 ዓ.ም የተመሰረተችው የጥንታዊቷ ከሶ ደብረ ገነት ቅድስት ማርያም ህንፃ ቤተ ክርስቲያን ተጠናቆ አቡነ ሳዊሮስ የደቡብ ምዕራብ ሸዋ ሀገረ ስብከትና በምስራቅ አፍሪካ የኬንያ፣ የኡጋንዳ፣ የሩዋንዳ፣ የታንዛኒያ አህጉረ ስብከት ሊቀ ጳጳስ፣ በአዲስ አበባ ሀገረ ስብከት የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ በተገኙበት ቅዳሴ ቤቷ በድምቀት ተከብሯል። በመርሃ ግብሩ ላይ የደቡብ ምዕራብ ሸዋ ሀገረ ስብከት ስራ አስኪያጅ መጋቤ ጥበብ ቀሲስ ደምሰው መርሻ፣ የወረዳው የስራ ኃላፊዎችና የአካባቢው ምዕመናንም በመርሃ ግብሩ ላይ ተገኝተዋል። በብፁዕነታቸው መልካም ፈቃድ የሀገረ ስብከቱ ስራ አስኪያጅ በሁለቱም ቋንቋ በአማርኛና በኦሮመኛ ሰፋ ያለ ትምህርተ ወንጌልም ሰጥተዋል። አያይዘውም ትላንት አባቶች ዋጋ ከፍሎ የመሰረቱትና ያወረሷችሁን ቤተ ክርስቲያንን እንድትጠብቁ እንዲሁም ወላጆች ልጆቻችሁን ስለ ሃይማኖታቸው እንድታስተምሩ አደራ በማለት መልእክታቸውን አስተላልፈዋል። አክለውም ትላንት አባቶች እንደነበሩ ዛሬ ያለው ትውልድ አንድነቱንና ቤተ ክርስቲያንን ሊጠብቅ እንደሚገባ አባታዊ መልእክት ያስተላለፉ ሲሆን በመጨረሻም በብፁዕነታቸው ቃለ ምዕዳንና ቡራኬ መርሃ ግብሩ ተፈጽሟል።
ብፁዕ አቡነ ናትናኤል የኮሎራዶና አካባቢዋ ሀገረ ስብከት ሊቀ ጳጳስ በተገኙበት የወይብላ ቅድስት ማርያም ቤተ ክርስቲያን ለቀድሞ የደብሩ አስተዳዳሪ የእውቅናና የምስጋና ሽልማት አበረከቱ። ተጨማሪ አለን። የቀድሞ የደብሩ አስተዳዳሪ መላከ ፀሐይ አባ ብርሃን ስላሴ አሰፋ በደብሩ በቆዩባቸው ጊዜያት በደብሩ ይዞታ መከበርና ተያያዥ ጉዳዮች እንዲሁም በመልካም አስተዳደርና መንፈሳዊ አገልግሎት ላበረከቱት አስተዋጽኦ የደብሩ ሰበካ ጉባኤ፣ ማህበረ ካህናት፣ ማህበረ ምዕመናንና ባለድርሻ አካላት በተሳተፉበት በብፁዕ አቡነ ናትናኤል የኮሎራዶ ሀገረ ስብከት ሊቀ ጳጳስ በተገኙበት የምስጋናና የእውቅና ሽልማት ስነስርዓት ተካሂዷል። ብፁዕ አቡነ ናትናኤል የተደረገውን የእውቅናና የምስጋና መርሃ ግብርም አድንቀዋል። የአድባራትና ገዳማት የስራ ኃላፊዎች ከዚህ ትምህርት በመውሰድ መልካም አስተዳደርን በማስፈን የቅድስት ቤተ ክርስቲያንን መብት በማስከበርና መንፈሳዊ አገልግሎትን የልማት ተግባራትን ማፋጠን እንደሚገባም በመርሃ ግብሩ ላይ ተገልጿል። የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየው ሳራ እንደሰነኝ። የኢቲአርት ሚዲያ ዝግጅቶች ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።